ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንኳን ወደ ጄሪ የእናቷ ልጅ የ YouTube channel በደህና መጣችሁ። ስለመጣችሁ ግን በጣም ደስ ብሎኛል። አብራችሁኝ ያላችሁ እህቶቼ ወንድሞቼ በጣም አመሰግናለሁ፣ ሁሌም ስለምታበረታቱኝ ማለት ነው። ያው በዚህ ቻናል የተለያዩ መንፈሳዊ ነገሮችን ነው ወደ እናንተ የምናደርሰው፣ የተቸገሩትን የምንረዳበት፣ የተረሱትን ገዳማቶች እየሄድን የምንጎበኝ፣ እንዲረዱ የምናደርግበት ተብሎ ታስቦ የተከፈተ ቻናል ነው እና እንድታበረታቱኝ እንድትደግፉኝ እፈልጋለሁ። ሁሌም ከጎኔ ስለሆናችሁ በዚህ አጋጣሚ ሁላችሁንም በጣም አመሰግናለሁ ማለት ነው። ዛሬ አንድ ነገር ማለት እፈልጋለሁ፣ በተለይ በአረብ ሀገር ለምንገኘው እህት ወንድሞቻችን ማለት ነው። ያው ከሀገራችን ስንወጣ ሁላችንም ለመስራት፣ ለመለወጥ፣ ለመቀየር ነው የወጣነው ከሀገራችን ማለት ነው። ያው ያም ሆኖ ብዙዎቻችን በመጣንበት ሀገር ላይ ብዙ ፈተና ይደርስብናል። ብዙ የሚደርሱብን ግፎች አሉ። ከሰው ተፈጥረን ከሰው እንዳልተፈጠርን የምንሆንበትም ጊዜ አለ። በሰዎች መደፈር አለ። በሰዎች መሰደብ መሰደድ አለ። ባመጡን ደላሎች የምንሰቃይበት አለ። ስራ መቀየር ፈልገን ስራ የማይቀይሩልን አሉ። ደሞዝ በወር ደሞዛችን የሚቀበሉ ብዙ ደላሎች አሉ እና ከእንደነዚህ አይነት ደላሎች ደግሞ እኛ ራሳችንን መጠበቅ አለብን። አሁን ባለንበት ሀገር በሀገረ ዱባይ በጣም ሕጉ የተሻሻለ የተራቀቀ ነው እና ማንም ሰው የማንንም መብት መጣስ የማይችልበት፣ ማንም የማንንም መብት መቃወም የማይችልበት ላይ ነው ያለ ነው እና ስንደበደብ ወደ ሕግ መሄድ፣ መዳቦቻችንም ማንም አሰሪዎቻችንም እንኳን የተለያዩ ነገሮች ሲያደርሱብን ወደ ደላላው መልሰን ብንል ደላላው እየደበደበ ወደ መዳባ ይመልሰናል ማለት ነው። ስለዚህ እህቶቻችን፣ ወንድሞቻችን ሁላችንም ራሳችን ካላስከበርን፣ ራሳችን ጠንካራ ካልሆነ ሁል ጊዜ እንደተደበደብን ነው የምንኖረው። ለመጣንለት ዓላማ እንኳን ለዓላማው ስኬት ግብ ሳናደርስ እንዲሁም እንደፈዘዝን ወደ ሀገራችን እንመለሳለን ማለት ነው። ሌላው ደግሞ ልክ ከኢትዮጵያ ስንወጣ ማንነታችን የምንረሳ ወንድሞቻችን አለን። የመጣንበትን ዓላማ የምንረሳ፣ ልክ እዚህ ከገባን በኋላ ስለ ዘር፣ ስለ ፖለቲካ፣ ስለ ብሔር፣ ስለ ሃይማኖት የምናወራ እህቶቻችን ደግሞ አለን። ይህንን ስራ ይህንን የማይጠቅሙንን ነገሮችን የምናወራበትን አንደበታችንን መልካም ነገር በጎ ነገር ብንሰራበት የት በደረስን ነበር። Social media እጅግ በጣም ተራርቋል። በጎ ነገርን፣ መልካም ነገርን፣ ጥሩ ጥሩ ነገሮችን መስራት የምንችልበትን ቴክኖሎጂ ቀርቦልናል። እንደዚህ አይነት ጊዜ ያለን ልጆች የተለያዩ አስተማሪ የሆኑትን ነገሮች ለህብረተሰቡ ብናቀርብ ይማሩበታል። ታሪክ ቢኖረን የተለያዩ ነገሮች ወደ ሚዲያው ብናቀርብ ይማሩበታል፣ ይለወጡበታል። እናንተ ያለፋችሁበት ታሪክ ሊኖር ይችላል። ያ ሰው ደግሞ ያንን ታሪክ የእናንተ ታሪክ እንዳይደገም የነዛ ሰው ደግሞ አስተማሪ ይሆናል ብዬ አስባለሁ። ስለዚህ ጊዜ ያላችሁ በሃይማኖት፣ በዘር፣ በፖለቲካ ዝም ብላችሁ በማያገባችሁ እየገባችሁ ህዝቡን ከምታበጣብጡ መልካም ነገርን እያስተማራችሁ፣ ጥሩ ነገርን እያስተማራችሁ ለራሳችንም ክብር ጥሩ ነው። ነገ ልጆቻችን የሚያዩት ነገር ነው። እናቴ ምን ሰርታ ይሆን፣ ምን አድርጋ ይሆን ከዚህ በፊት የሚለውን ነገር social media የያዘው ነገር ስለማይለቅ ማለት ነው። ስለዚህ ባለንበት ሰዓት ላይ ባለንበት ጊዜ ላይ መልካም ነገርን፣ በጎ ነገርን፣ ጥሩ ነገርን ሰርተን እንለፍ እላቸዋለሁ። ምክንያቱም በተለይ ከገጠራማ አካባቢ የመጣን ልጆች ልክ አረብ ሀገር ስንደርስ የምንለምደው የመዳብን ዱቄት ብቻ ነው። ሜካፑን፣ ኩሉን ምናምኑ ምናምኑ ነው የምንለምደው እና ሀገር ቤት ስንገባ ሌላ ሰው ነው የምንሆነው። Act ለመቀየር እንፈልጋለን፣ ሌላ ሰው ለመሆን እንፈልጋለን። ሁላችንም የገበሬ ልጆች ነን፣ ከገበሬ ማህበረሰብ ነው የወጣነው። ስለዚህ ገበሬ መሆናችንን መርሳት የለብንም። ከግብርና የመጣን ልጆች መሆኑን ደግሞ መርሳት የለብንም። እናንተ የመጣችሁት አዎ ኢትዮጵያዊ ጥቁር አፍሪካዎች ናችሁ። ስለዚህ ኢትዮጵያዊነታችሁ መቼም መቼም ቢሆን መቀየር መፋቅ አትችሉም። ሰው ሀገር ላይ እድሜ ልካችንን አንሰራም። ሰው ሀገር ላይ እድሜ ልካችንን አንኖርም ማለት ነው። እህቶቼ ብዙ የሚያስተምሩ ነገሮች አሉ። ብዙ ሊያስተምሩ ሊለውጡን የሚችሉ ብዙ ነገሮች አሉ። በአይምሯችን ተጠቅመንበት ብንሰራ፣ ይሄ እግዚአብሔር የሰጠን መልካም አንደበትን በጥሩ ነገር ብንሰራበት ምስጋናው ለእኛ ነው፣ ክብሩም ለእኛ ነው። የምናገኘው እኛው ነን፣ የምንጠቀመው እኛው ነን፣ የምንጎዳውም ደግሞ እኛው ነን ማለት ነው። ስለዚህ የመጣንበትን ዓላማ ግብ እናደርስ ማለት ነው። ይህ ስደት ለዓለም ላይ መተን ከማይጠቅመን ነገሮች ርቀን የሚጠቅመን ነገሮች ማድረግ። ስደት ትምህርት ቤት ነው፣ ዩኒቨርሲቲ ነው። ስለዚህ ተማሩበት፣ ተለወጡበት፣ ተቀየሩበት። ስደት እንደምታስቡት እንደ ሻማ ይበራል፣ ነገር ግን ይቀልጣል። ልክ ሻማ በርቶ በርቶ ቀልጦ እንደሚያልቅ፣ ስለዚህ እኛም በርተን በርተን ቀልጠን እንዳናልቅ እንደ በራን ብርሃናችንን ይዘን እስከ ምጽአቱ ድረስ እንሂድ እላችኋለሁ። ሰላማችሁ ይብዛ። እወዳችኋለሁ።